ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እንግዲህ ያው የመረጥከው ርዕስ ከ Trinity ጋር የተያዘ ወይም ከስላሴ ጋር የተያዘ ነውና እስኪ የተወሰነ ሀሳብን አቅርብና እዛው ላይ ጻፍከውንም ከዛ በኋላ እዚሁ ጋር በመጽሐፍ ቅዱስ እናወራለን።
አዎ ይቻላል። ያው እዛ ላይ የጻፍኩትም እንደሚያሳየው ከሆነ መጽሐፍ ቅዱስ ያው እንደ ሰውኛ ሳይሆን እንደ ራሱ እንደ መጽሐፍ ቅዱስ ስንፈታው ሚልኪያስ 2:10 ላይ ምን ይላል መሰለህ ወንድሜ? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ካለ በኋላ ወደ አዲስ ኪዳኑ ስንመጣ ደግሞ ሮሜ 9:6 ላይ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ስለዚህ በመጀመሪያ የነበረው ክርስቶስ በስጋ እንደመጣ ያስረዳናል ማለት ነው። ያንተንም ሀሳብ እስኪ ቀጥል።
እሺ መልካም። ሚልኪያስም ላይ ሆነ አዲስ ኪዳን ላይ የተገለጸው ስለ አንድ አምላክ እግዚአብሔር ነው። እኛ ክርስቲያኖችም እኛ ኦርቶዶክሶችም በአንድ አምላክ በእግዚአብሔር ነው የምናምነው። የስላሴ አስተምህሮ ከአንድ አምላክ የሚጻረር ፈጽሞ አይደለም። ከአንድ አምላክ በላይ አለ የሚል አይነት የስላሴ አስተምህሮ ፈጽሞ የለም። የስላሴ ትምህርት ከአምላክነት ብዛት ጋር የተያያዘ በፍጹም አይደለም። እኛም በአንድ አምላክ እግዚአብሔር ነው የምናምነው። አንድ ብቸኛ አምላክ እንዳለ ነው የምናምነው። አንድ ብቸኛ ፈጣሪ እንዳለ ነው የምናምነው። ብዙ ፈጣሪ አለ ወይንም ሶስት ፈጣሪ አለ ብለን አናውቅም። ወይንም ሶስት እግዚአብሔር አለ ብለን አናውቅም። ወይንም ሶስት አምላክ አለ ብለን ፈጽሞ አናውቅም። አንድ አምላክ እግዚአብሔር ብቻ አለ። ሚልኪያስ ላይ ብቻ ሳይሆን ኢሳይያስ ላይም እግዚአብሔር አምላክ ብቻውን ፍጥረታትን እንደፈጠረ ይናገራል። እጅግ በርካታ ላይ ቦታ ላይ ዘዳግም ላይ ሙሴ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ይናገራል። ስለዚህ እግዚአብሔር አምላክ አንድ ነው። አምላካችን አንድ እግዚአብሔር ነው። ይህንን በደንብ አድርገን ነው የምናምነው። እናንተ ምንድነው ለኔ ማለት የስላሴ አስተምህሮ ላይ ያልገባ ካለ ወይንም የስላሴ አስተምህሮ የሚለውን እስኪ በመጽሐፍ ቅዱስ አስረዳኝ ካልከኝ አንድ ጥያቄ ነው፣ አስረዳለሁ። ነገር ግን አንድ አምላክ ብቻ ነው ያለው እያልክ ብትሞግተኝ እኔም አንድ አምላክ ብቻ ነው ያለው ብዬ ነው የማምነው። ምንም ሙግት አይደፋም ይሄኛው አመጣጥ ማለት ምክንያቱም እኔም በአንድ አምላክ ብቻ ስለማምን ማለት ነው። ሀሳብን ማቅረብ ትችላለህ። አንተም አጠር አድርገህ ያው አጭር አጭር ደቂቃ ቢያንስ 2 ደቂቃ ቢበዛ 3 3 ደቂቃ ብቻ ነው የምናወራው፣ ረዣዥም ሰዓት እንዳንወስድ ማለት ነው።
እሺ፣ ያው ሀሳቤ ምን መሰለህ፣ እኔ አንደኛ ጥያቄ የሆነብኝ ነገር picture ኡ ወይ ስዕሉ ነው። የስላሴ አካልነት አብም የራሱ አካል አለው፣ ወልድም የራሱ አካል አለው፣ መንፈስ ቅዱስም የራሱ አካል አለው የሚለው ጥያቄ ሆኖብኛል። በመጀመሪያ ደረጃ ጥያቄ የሆነብኝ ደግሞ ከመጽሐፍ ቅዱስ አንጻር ነው። ምክንያቱም ኢየሱስ ክርስቶስ ማቴዎስ መጨረሻ ላይ ስታነበው ካረገ በኋላ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ግን እስካሁን ድረስ ከኛ ጋር ያለው በምኑ ነው? በአካሉ ነው ወይስ በመንፈሱ ነው? ይሄንን ጥያቄ መጠየቅ እፈልጋለሁ። አካል የሚለው የተገለጠበትን ያን ስጋውን ብቻ ነው። ኤፌሶን 4:4 ላይም ስናነብ አንድ አካል ይላል እ አንድ አካል ስለሚል ያንን ነው አካል የሚለው። ሌላ እነዚህ ስዕሉን ብታስረዳኝ በጣም ደስ ይለኛል። አብም የራሱ አካል፣ ወልድም የራሱ አካል፣ መንፈስ ቅዱስም የራሱ አካል።
እሺ መልካም።
ቀጥል።
እሺ መልካም። በስዕል ሳይሆን በመጽሐፍ ቅዱስ ላይ ነው ሲጀመር የእግዚአብሔር አምላክ ሶስት አካል የተገለጸው። ስለዚህ መጽሐፍ ቅዱሱን ነው የማስረዳ ማለት ነው፣ ስዕሉን ሳይሆን። ስዕሉ ራሱ የመጣው ከመጽሐፍ ቅዱሱ ስለተሳለ ማለት ነው። ኢየሱስ ክርስቶስ አሁን ላይ ያለው በአካሉ ነው በመንፈሱ? ኢየሱስ ክርስቶስ ራሱ እግዚአብሔር ነው ብለን እናምናለን። ስጋዊ አካሉ በሰማያት ነው ያለው፣ ነገር ግን በመለኮታዊ ምልአት ደግሞ ዓለምን ሁሉ የመላ ነው። እኛ እግዚአብሔር አምላክ አካል አለው ብለን እናምናለን። መንፈስ ነው ማለት የማይታይ፣ የማይዳሰስ፣ የማይጨበጥ ማለት እንጂ አካል የሌለው ማለት አይደለም። የመንፈስ ትርጉም በየትኛውም መዝገበ ቃላዊ ትርጉም የማይታይ፣ የማይዳሰስ፣ የማይጨበጥ ማለት እንጂ አካል የሌለው ማለት አይደለም። ወይንም ደግሞ ስጋና ደም የሌለው ማለት ፈጽሞ አይደለም። ስጋና ደም የሌለው ማለት በፍጹም አይደለም። ሰው እግዚአብሔር አምላክ አካል አለው ስንል፣ ቆየኝ ወደ መልስ እመጣለሁ።
አንድ ጥያቄ።
እግዚአብሔር አምላክ አካል አለው ስንል ስጋና ደም አለው እያለን ፈጽሞ አይደለም። ስጋን ከመዋሃዱ አስቀድሞ፣ ኢየሱስ ክርስቶስ ስጋን ከመዋሃዱ አስቀድሞ ያለው መለኮታዊ አካል ስጋ አይነት አይደለም። ነገር ግን የራሱ የሆነ አካል አለው። ያ መንፈሳዊ አካል ለሰዎች ያልተገለጸ ረቂቅ ነው። ስለዚህ ስለማናየው፣ ስለማንጨብጠው፣ ስለማንዳስሰው መንፈስ ነው እንለዋለን። ለማንኛውም መጽሐፍ ቅዱስ በደንብ አድርጎ የስላሴን ትምህርት ይነግረናል እና እጅግ በርካታ ከብሉይ ኪዳን እስከ አዲስ ኪዳን በስፋት እና በምልአት የእግዚአብሔርን ሶስት አካል በደንብ አድርጎ ሶስት አምላክነት አላልኩኝም፣ ሶስት አካልነት እንጂ ማለት ነው። ያ ሶስት አካል ከየት ጀምሮ ተገልጿል ብንል አሁን እንዳልኩት ከዘፍጥረት ጀምሮ ተገልጿል። ዘፍጥረት 3:22 ላይ እኔ እንደ argument አቀርባለሁኝ፣ ለአንተ ደግሞ እንደ ጥያቄ አቀርበዋለሁኝ፣ አንተ ትመልሳለህ። እግዚአብሔር አምላክ አዳም ክፉና ደጉን ለማወቅ ከእኛ እንደ አንዱ ሆነ ብሎ ተናግሯል እና ይህ ከእኛ እንደ አንዱ ሆነ ያለው እግዚአብሔር አምላክ ነው ይህንን ቃል የተናገረው። እና ከእኛ እንደ አንዱ ሆነ ያለው ስለምንድን ነው ያወራው? ስለማን ነው ያወራው? መላእክትን ነው ከእኛ እንደ አንዱ ሆነ ያለው? መላእክትን ከሆነ የትኛው መልአክ ነው አዳም የመሰለው? ከእኛ እንደ አንዱ ሆነ ነው የሚለው እና አንድ መልአክ ብቻ እንደው የተለየ አዳምን የሚመስል አይነት መልአክ አለው ወይ? ሲጀመር እግዚአብሔር አምላክ ከእኛ እንደ አንዱ ሆነ ያለው ማንን ነው? እኔም ብጠይቀኝ መልስ አለኝ፣ መልሴን እኔን አሰጣለሁኝ። ነገር ግን ይህ ጥቅስ ብቻ ራሱ የእግዚአብሔርን መለኮታዊ አንድነትና አካላዊ ሶስትነት ይገልጻል ብዬ አምናለሁኝ እና እዚህ ጥቅስ ላይ ያለን ያንተን መረዳት እስኪ ያስቀምጥልኝ።
እሺ፣ አመሰግናለሁ። ያው እንደዚህ በመደማመጥ መነጋገራችን አሪፍ ነው። ለዚህ መልስ በጣም ትልቅ መልስ አለ። ማለትም ለምሳሌ እግዚአብሔር ከራሱ ጋር እንደሚማከር አታምንም? እ?
አታምንም? ታምናለህ? የአንተን የጥያቄ ከእኛ እንደ አንዱ ሆነ ነው የሚለው። አሁን ስለ ምክክር አይደለም የሚያወራው ጥቅሱ። ከእኛ እንደ አንዱ ሆነ አዳም ክፉና ደጉን ለማወቅ ነው የሚለው።
አዎ።
ስለ ምክክር የሚያወራ እዛ ክፍል ላይ ፈጽሞ የለም።
ልክ ነው፣ ልክ ነው። ግን አንድ ጥያቄ ልጠይቅህ።
እሺ መልካም።
እግዚአብሔር ከራሱ ጋር ይማከራል አይማከርም? ይሄን ብቻ ንገረኝ።
እግዚአብሔር ከራሱ ጋር ይማከራል አይማከርም? ምን አይነት ጥያቄ ነው ማለት? ጥያቄውን እስኪ essence ኡን ንገረኝና essence ኡን ተረድቼ ልመልስልህ።
ከሀሳቡ ጋር አይማከርም?
ምክንያቱም እንደ አውዱ ሊፈታ የሚችል አይነት ነገር ስለሆነ ማለት ነው።
አዎ፣ ከሀሳቡ ጋር አይማከርም።
ሀሳቡ ሌላ ማንነት ነው እንዲህ ራሱ እግዚአብሔር እኮ ነው።
በቃ ራሱ እግዚአብሔር ነው።
በትክክል።
ሳትጠይቀኝ ያለፍከው ጥያቄ አለ። በነገራችን ላይ እንፍጠር የሚለውን አልጠየከኝም።
ስላልጠየቅኩ እንዳትመልስልኝ የጠየቅኩህን መልስ። 3:22ን ጠይቄሃለሁ። እየጠበቅኩኝ ነው። ያልጠየቅኩህን አልጠየቅኩም። ስለዚህ እስክጠይቅ ድረስ ጠብቅ። የጠየቅኩህን መልስ። እየጠበቅኩ ነው። ምናልባት ልታነበው ከሆነ እዚሁ group ላይም ሊለጥፉልህ ይችላሉ። አይ ምናልባት እሷን ጥቅስ እንለፋት ካልከኝም ደግሞ ወደ ሌላ ማለፍ ይችላሉ። ሌላው ወጣ። አይ ኔትወርክ ምናልባት እምቢ ብሎት ይሆናል። ወጥቷል ወንድማችን።
ወጣ አይደለ?
አዎ።
አዎ፣ ከራሱ ጋር መናገር ይችላል ወይ የሚለውን ነው እሱ። ይሄ እንደዚህ የሚሉት ነገር አለ አንዳንዴ። ስለዚህ ከራሱ ጋር ነው የተነጋገረው። ይሄ እንግዲህ ያብራራል ከራሱ ጋር እንዴት እንደሚነጋገር እንጂ እንደ ማስረጃ ለዛ አይነት አንዳንድ ጥቅሶች ያነሳል።
አዎ እስኪ ያው ይመጣና የሆነ አንዳንድ ጊዜ ራሳቸው የሆነ ቀለል የሚላቸውን ነገር ይፈልጋሉና እንፍጠር የሚለው
አይ እሱ ምንድነው መሰለህ አልጠየቀኝም ስላለ ይህንን ጥያቄ አልጠየቀኝም ማለት ያው እንግዲህ እሱ ምንድነው ይሄ ይጠይቀኛል ብሎ ልክ እንደ ማሽን ማለት ነው። ይሄ ደግሞ print አድርጌ እሰጠዋለሁ ብሎ ነው። አሁን እናንተ ሌላ ሆንክበት። ያ ነው ችግሩ። ይሄ ሽምደዳ ያለ አይደለ?
አዎ አይ እኔም አይ እኔም ያን ያህል እንደው live የመግባት ሀሳብም አልነበረኝም። እንደዚህ ግን አንዳንድ ሰዎች ገና ምንም የሆነ አለማወቃቸውን የማያውቁ ሰዎች አሉ እና የሚናገሩት ነገር ትንሽ እንትን ይላል እና group ላይ በቃ ምንም ስለ ስላሴ እውቀቱ ሳይኖረው እንደው ምንም መልስ የላችሁም በቃ እኔ ብቻ ነኝ የማውቀው አይነት ነገር እያለ ሲጽፍ ተመልክቼ ነው እንደው ግባ ያልኩት እና
አዎ እንትን ያደርጋሉ። አንድ ፓስተር ያስተምርና ከዛ ፓስተሩ በቃ የገባቸው ይመስላቸውና በቃ አሁን በቂ ነው ይህንን ዛሬ ያስተማረኝም በቂ ነው ብሎ መጥተው እዚህ ሲሉ ሌላ ይጠብቃቸዋል። ከዛ እንዴት ነው እንዴ ያስተማረኝ ግራ ይገባሉ።
ሲመጣ
እና ለዛ ነው ገብተዋል።
ይቅርታ
ትንሽ በቃ የያዙትን እውቀት ብዙ ይመስላቸውና ከዛ ጥይቱ
ለዚያው ነው።
ይቅርታ ይቅርታ።
ሲጎድላቸው ወይ ደግሞ ሲያንሳቸው ወደ ኋላ ደግሞ ወደ ፓስተራቸው ደግሞ ይመለሳሉ።
እስኪ ደግሞ አሁን አንድ ወንድማችን አለ፣ ከእሱ ጋር ደግሞ ትንሽ እናውራ። እስኪ ወንድሜ ሰላም ነው? በአንተ አምላክ የሚለው።
እግዚአብሔር ይመስገን። እንዴት ናችሁ?
አሁን እንግዲህ በእንተ አምላክ ስለ እንትን ነው የነበረው ርዕሱ ይዛችሁ ብትቀጥሉ ደስ ይለኛል።
እግዚአብሔር ይመስገን። እስኪ ያው መልካም። እስኪ በእሱ ሀሳብ ላይ ከኔ ጋር ትንሽ እናውራና ከዛ ደግሞ ከወንድማችን ከሀብቱም ጋርም ትቀጥላለህ። ይሰማል ወንድሜ?
ይሰማል። የእኔ ድምጽ ይሰማል?
አዎ እየጠበኩህ ነው።
ያው ቅድም ከወንድማችን ጋር ሳወራ የነበረው ስለ ወደ አብ የሚወስደን መንገድ እያወራን ነበረ። በመሀል ነው አንተ ያቋረጥከን እና ያው ሀሳቡ ይሄ ነው።
እሺ እኔም እዚህ ጋር ትንሽ ሀሳቤን ላስቀምጥ።
ይቻላል።
እሺ መልካም። መጀመሪያ ወደ እግዚአብሔር አምላክ የምንደርሰው ወደ እግዚአብሔር መንግስት የምንገባው በኢየሱስ ክርስቶስ ስናምን ብቻና ብቻ ነው። በኢየሱስ ክርስቶስ ሳናምን ወደ እግዚአብሔር መንግስት መግባት ፈጽሞ አንችልም። እግዚአብሔር መንግስት ውስጥ ደግሞ ቅዱሳን ሁሉ አሉ። ቅዱሳንም የምናገኛቸው በኢየሱስ ክርስቶስ በርነት በእርሱ ስናምን ነው እና እርሱን ሳናምን ወደ እግዚአብሔር መንግስት ወደ አብን መግባት ፈጽሞ አንችልም። ገብተን ነው ቅዱሳንን የምናገኛቸው። የምንገባው ደግሞ በኢየሱስ ክርስቶስ በማመን ነው። የኢየሱስ ክርስቶስን ጌትነት ሳናምን፣ የኢየሱስ ክርስቶስን አምላክነት ሳናምን በቅዱሳን ልናምን ፈጽሞ አንችልም። እንደዚህ አይነት ትምህርትም እኛ ኦርቶዶክሳውያን የለንም። አይ በኢየሱስ ሳይሆን በማርያም አምኜ የእግዚአብሔርን መንግስት እወርሳለሁ የሚል ኦርቶዶክስ ፈጽሞ የለም። እንደዚህ አይነት ትምህርትም በፍጹም የለንም። በማርያም አምኜ በኢየሱስ አላምንም የሚልም ፈጽሞ የለም። ማርያምንም ያገኘነው ጌታ ኢየሱስ ክርስቶስን ወልዳ ነው። ቅዱሳንንም ያገኘናቸው ስለ ጌታ ስለ ክርስቶስ ኢየሱስ ሲመሰክሩ ነው። ቅዱሳንን ሁሉ የምናገኘው ሲጀመር በክርስቶስ ኢየሱስ በርነት ወደ እግዚአብሔር መንግስት ስንገባ ነው። ስለዚህ ኢየሱስ ክርስቶስ ወደ እግዚአብሔር መንግስት የምንገባበት መንገዳችን ነው። የእግዚአብሔር መንግስት ስንገባ ደግሞ ቅዱሳንን ሁሉ እናገኛቸዋለን። እዛ የምናገኛቸው ቅዱሳን በድካማችን ሁልጊዜም ያግዙናል፣ በምልጃቸውም ይረዱናል። መጽሐፍ ቅዱስ እንደሚያስተምረን ምን ትላለህ እዚህ ላይ?
እሺ፣ አመሰግናለሁ። እውነት ነው። በክርስቶስ አማካኝነት ወደ እግዚአብሔር መቅረብ እንደምንችል አምናለሁ። በክርስቶስ አማካኝነት ግን ወደ ቅዱሳን ወደ ማርያም ሊሆን ይችላል ወይም ደግሞ ወደ ሌላ ቦታ ሊያደርሰን የሚችል ነገር አለ ብዬ አላምንም። ምክንያቱም መጽሐፍ ቅዱሳዊ ማስረጃ ስለሌለ ማለት ነው። ነገር ግን በክርስቶስ ኢየሱስ ወደ እግዚአብሔር አብ መንግስት እንደምንገባ ህብረታችንም ከክርስቶስና ከክርስቶስ አባት የሆነው አብ ጋር እንደሆነ መጽሐፍ ቅዱሳችን ይናገራል። አይሰማም? ጨርሻለሁ።
እሺ እንትን እኔ አቋርጦብኝ ነበረ። ከይቅርታ ጋር ትደግምልኛለህ መጨረሻ ላይ ያልካትን?
በክርስቶስ አማካኝነት ከአብ ጋር እንደምንገናኝ መጽሐፍ ቅዱሳችን ይነግረናል። ወይም ደግሞ ይሄ በመካከላችን የነበረው ግድግዳ ይሄ በአዳም ምክንያት የተቋረጠውን ህብረት
እሺ በክርስቶስ አማካኝነት ከቅዱሳን ጋር ህብረትስ አይኖረንም? ቅዱስ ጳውሎስ እንደዚህ ይላል በገላትያ ምዕራፍ 3 ላይ ከቁጥር 27 ጀምሮ ሁላችን የተጠመቅን ክርስቶስ ኢየሱስን ለብሰናል።
ምን አይነት ህብረት?
አይሁድ፣ ግሪክ፣ እንደዚህ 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 የለም፣ ሁላችን በክርስቶስ ኢየሱስ አንድ አካል ነን ይላል። ስለዚህ በኢየሱስ ክርስቶስ ከቅዱሳን ጋር አንድ እንደምንሆን ይናገራል ቅዱስ ጳውሎስ። ምን ትላለህ?
ጥያቄው ምን አይነት ህብረት ነው? ለምሳሌ ከክርስቶስና ከክርስቶስ አባት አብ ጋር ያለን ህብረት የአምልኮ ህብረት ነው። የማምለክ የመስገድ
በትክክል
ስለዚህ ከቅዱሳን ጋር ያለን ህብረት የምን አይነት ህብረት ነው?
በትክክል ከክርስቶስ አባት ጋር ብቻ ሳይሆን ከራሱ ከክርስቶስ ኢየሱስ ጋርም የሚኖረን የአምልኮ ህብረት ነው። ከቅዱሳን ጋር የሚኖረን ደግሞ ክርስቲያናዊ ህብረት ነው፣ የክርስቶስ ኢየሱስ አካልነት።
ልክ ነው።
ምን አልከኝ?
ያልከውን አልሰማሁም።
እሺ፣ ከክርስቶስ ኢየሱስም ሆነ ከአብ ጋር የሚኖረን የአምልኮ የአባትነት ህብረት ነው። ኢየሱስ ክርስቶስ አብ እና መንፈስ ቅዱስ አንድ አምላክ እግዚአብሔር ናቸው። ስለዚህ ከእግዚአብሔር ጋር የሚኖረን የአምልኮ ህብረት ነው። እናመልከዋለን። አምላካችንም ፈጣሪያችንም እንደ አምላክነቱ ይመግበናል፣ ይጠብቀናል፣ ያድነናል፣ ይፈውሰናል። ከቅዱሳን ጋር የሚኖረን ህብረት ደግሞ በክርስቶስ ኢየሱስ አካልነት ምክንያት ነው። ሁላችን ቤተክርስቲያን የክርስቶስ ኢየሱስ አካል እንደሆነች መጽሐፍ ቅዱስ ይናገራል። ቆላስይስ 1:18 ላይ የክርስቶስ አካል ደግሞ የክርስቲያኖች ህብረት እንደሆነ ይናገራል። ስለዚህ እያንዳንዱ ክርስቲያኖች የክርስቶስ ኢየሱስ አካል ናቸው። ስለዚህ በዚህ አካልነት ነው እኛ የምንገናኘው። የኛ ህብረት የኢየሱስ ክርስቶስ አካልነት ነው።
በጣም ጥሩ። ስለዚህ የአምልኮ አይነት ዘይቤ ሊኖረው አይችልም ማለት ነው። ምክንያቱም
በፍጹም የለውም፣ ሊኖረውም በፍጹም አይችልም።
ለእነዚህ ቅዱሳን
እንዴትም ሊኖረው አይችልም።
yes ስለዚህ ይሄ መስገድ ከመስገድ ጋርም ያገናኘዋል፣ ከአምልኮ ጋርም ያገናኘዋል።
እሺ፣ ከመስገድ ጋር ምንድን ነው የሚያገናኘው? መስገድ አምልኮ ነው የሚል መዝገበ ቃላዊ ወይንም መጽሐፍ ቅዱሳዊ ቃል አለ? እስኪ አንጣልኝ። መስገድ አምልኮ ነው የሚል ማለት ነው።
ለእግዚአብሔር ለአምላክ ብቻ እንደምንሰግድ እግዚአብሔር ነግሮናል አይደል? ማለት ለእግዚአብሔር ብቻ
በፍጹም አንድም ቦታ አልነገረንም። ለእግዚአብሔር ብቻ ስገድ የሚል አንድም ቦታ የለም መጽሐፍ ቅዱስ ላይ።
ምናልባት ላስታውሳ፣
እሺ አስታውሰኝ። መልካም።
ሰይጣን ክርስቶስን ሲፈትነው ከሰገድክልኝ ይለዋል ሰይጣን።
የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ነው የሚገኘው። ፈጽሞ ለእግዚአብሔር ብቻ ስገድ አይልም፣
ስለዚህ ስግደት ለእግዚአብሔር እናውጣዋ አይሻልም?
በፍጹም አይልም። ጥቅሱን እስኪ አንብበው ራስህ አውጥተህ።
ለእግዚአብሔር ለአምላክ ብቻ ስገድ ይላል።
በፍጹም አይልም። አውጣና አንብብ።
እሺ ታግዘኝ። ማቴዎስ
ማቴዎስ ምዕራፍ 4 ቁጥር 10 ላይ ነው የሚገኘው።
4:10 አይመስለኝም።
እሺ ጥቅሱን
ምናልባት ሌላ ሰው ሊረዳኝ ይችላል። አይ ሊረዱኝ ይችላሉ። ምናልባት ከሰገድክልኝ እነዚህ ስልጣን ሁሉ ያንተ ይሆናል ብሎ ለክርስቶስ ሲጠይቀው ለእግዚአብሔር ለአምላክ ብቻ ስገድ የሚል አለ። ይቅርታ search ላድርግ አንዴ።
Group ላይ ተለጥፎልሃል ወዳጅ።
እሺ እሱን ተውና ዘጸአት 34 ቁጥር 14 ላይ ያወጣል።
ይቅርታ ወንድሜ ምን አልከኝ? Net እየተቋረጠ እያስቸገረኝ ነው።
ዘጸአት 34 ቁጥር 14።
እሺ ያው ቅድም ያልከው ግን ያው ማቴዎስ 4:10 በነገራችን ላይ ዘጸአት ስንት አልከኝ?
ዘጸአት 34 14።
34:14 ላይ ምን ይላል? እስኪ አንብብልኝ። ለአምላክ ብቻ ስገድ የሚል፣ ለእግዚአብሔር ብቻ ስገድ የሚል እስኪ አንተ ካገኘህ እጅግ በጣም ደስ ይለኛል። እስኪ ምን ይላል?
ስሙ ቀናተኛ የሆነ እግዚአብሔር ቀናት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል።
አንብብልኝ። በትክክል ለሌላ አምላክ አትስገድ ይላል። አዎ በትክክል። ሌላ አምላክ አለ እንዴ? ሲጀመር ቅዱሳን ሌላ አምላክ ናቸው እንዴ? እዛ ጋር የሚናገረው ለጣዖት ስላለመስገድ ነው። ምን አገናኘው ታዲያ ከቅዱሳን ጋር?
ምን ማለት ነው? እሺ ማቴዎስ 4:10 ላይ ያውጣልኝ።
ማለት ይኸው እየመለስኩልህ እኮ ነው። እዛ ይኸው አወጣሁልህ፣ ይኸው ለጥፎታል ሲጀመር group ላይ እስኪ አንብበው።
ይኸውልህ ማቴዎስ 4:10 ላይ ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ይላል።
በትክክል እርሱን ብቻ ምን በል
ስገድ፣
ምን በል አልከኝ? አይልማ አንብባት እንጂ ወዴት ትቀይራታለህ ወንድሜ?
ለጌታ ለአምላክህ ስገድ ይላል። እየሰማኝ ነው? ለጌታ ለአምላክህ ስገድ ይላል።
በትክክል ለጌታ ለአምላክ ስገድ ይላል።
ስለዚህ ሌላ ጌታ አለ ወይ ነው?
በትክክል ይላል። ብቻ የሚለው ቃል የቱ ጋር ነው ያለው?
ሌላ ጌታ አለን? ሌላ ጌታ አለን ወይ?
ብቻ የሚለው ቃል የቱ ጋር ነው ያለው?
አንድ ጌታ መሰለኝ አለን።
ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ነው የሚለው ወንድሜ።
ይቅርታ፣ ለጌታ ለአምላክ
እንዴ ለጌታችን ለአምላካችን መስገድ አይገባም የሚል ኦርቶዶክሳዊ አለ እንዴ ወንድሜ? እኔ እንደዚህ ካልክ አንድ ባይሆን እሺ የኔን አንድ ሙግት ላቅርብልህ።
ነው ቅዱሳን ለምትሉት
ስማኝ ስማኝ፣ አድምጠኛ።
ይቻላል ይቻላል።
እግዚአብሔር አምላክ ራሱ ለሰው ሲያሰግድ ባሳየስ በአዲስ ኪዳን ለዛው እንግዲህ ለአምላክ ብቻ የሚሰገድ ከሆነ አምልኮ እንትን ስግደት አምልኮ ከሆነ እግዚአብሔር አምላክ ለቤተ ክርስቲያን መሪ ሰዎች እንዲሰግዱ ያደርጋል።
እሺ
ጥቅሱ ልንገርህ፣ አውጥተህ ታነበዋለህ።
ምን ላይ አለ? እሺ።
እሺ የዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ አውጣና አንብብልኝ። የዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ አውጥተህ አንብብልኝ።
እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ከላይ እናንብበው፣
በትክክል እግዚአብሔር አምላክ ነው ይህንን የተናገረው። ያ የተናገረለት ሰው ጌታ ነው እንዴ? እግዚአብሔር ተሳሳተ እንዲህ ብሎ እንዴት ሰዎችን ያሰግድለታል? እሱ
ከላይ እናንብበው።
አንብበው፣ ችግር የለብኝም።
ምናልባት ጊዜ ካለ።
እኔ ከቁጥር አንድም ጀምር ከፈለግ። እሺ እኔ ችግር የለብኝም።
አዎ፣ ዋናው concept ኡ ላይ ስላለ ነው።
እሺ መልካም፣ አንብበው ከላይ ጀምር።
ምናልባት እስከዛ ሌላ ጥያቄ ልጠይቅህ።
እኛው እዛው እጅ ላይ አይደለ፣ እስከዛ የሚያስብል እኮ ጊዜም የለንም።
ይሄን ላንብበው፣ ይሄን ላንብበው እስከዛ ላንብበው ይሄን እስከዛ አንድ ጥያቄ ልጠይቅ።
እዛችሁ ማንበብ ነው ከፍ ብለህ። Okay እሺ ይቻላል፣ ይቻላል። እሺ መልካም ይቻላል።
ለምን ማርያም ማለት ማርያም ሞታ ተነስታለች ለምን ትላላችሁ? ማለት ፍጹም መጽሐፍ ቅዱሳዊ ያልሆነ ነገር፣ ፍጹምም ሆኖ የማያውቅ ነገር።
ምኑ ነው ፍጹም መጽሐፍ ቅዱስ ያሉ ነበር?
አንደኛ ማርያም
እስኪ አንተ ለመሞቷ እስኪ ማስረጃ ስጠኝ።
ቆይ ቆይ ልጨርስልህ።
እሺ እሺ መልካም።
አንድ ጥያቄ ልጠይቅህ። ዮሴፍ ሞቷል የሚል እናያለን እንዴ?
እሺ
እጮኛዋ ዮሴፍ።
አናይም ሙሴፍ መሞቷ አለመጻፉ ማርያምም
ስለዚህ አልሞተም። ስለዚህ ዮሴፍ አልሞተም። ዮሴፍ አልሞተም ማለት ነው።
በፍጹም እኔ አላልኩኝም። አንተ አልክ፣ አንተ አልክ፣ እኔ አላልኩም።
ስለዚህ አልተጻፈማ። ምክንያቱም ዮሴፍ ሞቷል ተብሎ ስላልተጻፈ አልሞተም ማለት ነው።
ስማኝ ስማኝ፣ እኔ እኮ ምን መሰለህ፣ ስማኝ፣ እኔ ስላልተጻፈ ሞተዋል አልሞቱም እያልኩኝ አይደለኝም። አንተ ድንግል ማርያም ሞታለች እያልከኝ ነው። ስለዚህ ማስረጃ ልሰጠኝ ይገባል። ለምንድን ነው ማስረጃ የጠየኩ መሰለህ?
ማስረጃ ሰው መሆኗ በቂ ነው።
ኢየሱስ ክርስቶስ ሲያስተምር፣ ቆየኝ፣ ስማኝ ስማኝ፣ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሲያስተምር ከነዚህ አሁን ላይ በምድር ካሉት እስከ ዳግም ምጽአት ድረስ የማይሞቱ ሰዎች፣ ሞትን የማይቀምሱ ሰዎች አሉ ብሎ አስተምሯል።
እሺ እየሰማሁ ነው። ይቅርታ።
ምናልባት ከዛ ውስጥ ብትሆንስ አንተ እንደሞተች ምንድን ነው ማስረጃ? እስኪ አንተ ስጠኝ። እኔ እኮ አሁን እኔም ብጠይቀኝ ሲጀመር ድንግል ማርያም ሞታለች ብዬ ነው የማምነው፣ ከሞት ተነስታለች ብዬ ነው የማምነው። ነገር ግን ሲጀመር እኔ አልሞተችም ብዬ ብሞግት ራሱ ማስረጃ ምንድን ነው እያልኩኝ ነው። ምክንያቱም ኢየሱስ ክርስቶስ የማይሞቱ ሰዎች አሉ ብሎ ተናግሯል።
ስለዚህ ትንሣኤዋን ንገረኛ፣ ማለት የት እንደተጻፈ ለምን አትነግረኝም? መነሳቷን።
እንዴ የጠየኩህን መልስልኝ እንጂ ጠይቄ ነበር እኮ።
ሞታ ተነስታለች ያልኩህ አንተ ና። ሞታ ተነስታለች ብለኸኛል። መሞቷን already አምናሃል።
የጠየኩህን መልስልኝ። አሁን ገና ገና ከመነሳቷ ስማኝ፣ ከመነሳቷ አስቀድሞ ያለውን ሞቷ ላይ እኮ ጠየቅኩ። ሲጀመር አልሞተችም ብለህ ምንድን ነው ሙግትህ? ምክንያቱም ኢየሱስ ክርስቶስ የማይሞቱ ሰዎችን ብሎ ተናግሯል። ከነዛ ሰዎች መሀል ላለመሆኗ ምንድን ነው ማስረጃ እያልኩ ነው እኔ።
ማስረጃ ሰው ስለሆነች፣ መሞቷ ግዴታ ስለሆነ።
ኢየሱስ ክርስቶስም እኮ ሰዎችን ነው የማይሞቱ አሉ ያለው ወንድሜ። እኔ አሁን ኢየሱስ ክርስቶስ የተናገረውን እንጂ ነው እየጠየቅኩ ያለሁት። የማይሞቱ ሰዎች አሉ ኢየሱስ እኔ ዳግም እስክመጣ ድረስ ብሎ ተናግሯል። እና እንደዛ ካላቸው ሰዎች መካከል ላለመሆኗ ማስረጃ ምንድን ነው ያልኩት።
እንዴ ሰውማ ኢየሱስ ክርስቶስም እኮ ሰዎችን ነው እስከመጣ ድረስ የማይሞቱ አሉ ያለው።
ስለዚህ ማርያም ብትኖር አናያትም። አሁን ማለት ክርስቶስ የሚመጣው እንግዲህ ከዚህ በኋላ ነው አይደለ? ስለዚህ ማርያም ካለች ለምን አናያትም?
ማለት ማርያም ብትኖር አናያትም ማለት ሄኖክ ለምሳሌ አልሞተም፣ ታየዋለህ እንዴ አንተ እያየኸው ነው።
ወይስ የት ናት ያለችው?
ሄኖክ አልሞተም፣ ኤልያስ አልሞቱም፣ እያያቸው ነው።
ተነጥቋል ማለት No አይደለም እኮ
ምን እኮ ድንግል ማርያምም ላለመነጠቋ ማስረጃ ምንድን ነው እያልኩ እኮ ነው።
መጽሐፍ ቅዱስ እኮ እንደተነጠቀ ይነግረናል።
አሁን እኔ የኢየሱስ ክርስቶስን ቃል ተናግሬ
Or ደግሞ በቃ ማርያም ተነጥቃለች ለምን ብሎ አይነግረንም?
መጽሐፍ ቅዱስ ኢየሱስ ክርስቶስ ሰዎች የማይሞቱ ሰዎች እንዳሉ ስማኝ ስማኝ ስማኝ፣ መጽሐፍ ቅዱስ ላይ ግዴታ መጠቀስ ስለማያስፈልገው ስማኝ።
ሄኖክ ስለተነጠቀ መጽሐፍ ቅዱስ ነግሮናል ነው የምልህ። ማርያምን መነጠቋን ለመጽሐፍ ቅዱስ አይነግረንም ነው። እየሰማሁ ነው።
ኢየሱስ ክርስቶስ የማይሞቱ ሰዎች አሉ ብሎ ተናግሯል። So እነዛ የማይሞቱ ሰዎች ከተባሉት ውስጥ ድንግል ማርያም በነገራችን ላይ አሁን ብትኖር አናያትም ወይ ስትል እኔ አሁን ትልቅ argument ማቅረብ እችላለሁ። እንደዚህ ስትል ኢየሱስ የማይሞቱ ሰዎች አሉ እስከ ዳግም ምጽአት ብሏቸዋል። እነዛን ሰዎች ታያቸዋለህ ወይ የት አሉ ብዬ ጠይቃለሁ። ምክንያቱም የኢየሱስ ክርስቶስ ቃል ሕያው ነው፣ ግዴታ የሚፈጸም ነው። ስለዚህ ግዴታ አንተ ማየት የሚያስፈልግ ከሆነ የት አሉ ኢየሱስ ክርስቶስ የተናገራቸው እስከ ዳግም ምጽአት የማይሞቱት ያልሞቱት ሰዎች የት አሉ? እስኪ አንተ አሳየኝ፣ ጠቁምኝ። እዛ ሰፈር ነው ያሉት በለኝ እስኪ።
በጣም የሚያሳዝነው እንደሆነ ታውቃለህ?
እሺ፣ ምንድን ነው የሚያሳዝነው?
እኔ የሚያሳዝነኝ ማለት ነው አንደኛ ሞቷና ትንሣኤዋን የሚናገረው አንድ ግብጽ የተጻፈ መጽሐፍ ቅዱስ አይኖ መጽሐፍ ቅዱስ ይሁን አይሁን አላውቅም፣ የሆነ
ሐሰት። እሺ
እንዳለ አምናለሁ እና አንብቤዋለሁ ሞታ መነሳቷን ማለት ነው።
እሺ እሺ፣ ሐሰት። እሺ፣ ችግር የለም። እሺ፣ ለመጀመሪያ ጊዜ የተጻፈው እዛ አይደለም።
ይሄ ገደለ ምናምን አንገት
እጅግ ጠቅላላ Oriental ም ቀርቶ Oriental ብቻ ሳይሆን Oriental ኦርቶዶክስም Eastern ም ካቶሊኮች እንኳን ሳይቀሩ የሚያምኑበት እውነት ነው፣ እስከ ማርቲን ሉተር መምጣት ድረስ ማለት ነው። አንተ ማርቲን ሉተርን ምናልባት ተከታይ ስለሆንክ እንዲህ ትላለህ። እንዲህ ያልኩበት ምክንያት ከማርቲን ሉተር በቀር ከሱ በፊት ማርያም በማርያም ትንሣኤ የማያምን ክርስቲያን ስላልነበር ነው። በማርያም ትንሣኤ የማያምን ክርስቲያን የለም። ግብጽ ውስጥ ተጻፈ ልትል አትችልም። ግብጽ ውስጥ ቢጻፍ ኖሮ ካቶሊኮችም አያምኑበትም ነበረ። ካቶሊክ ከግብጽ ጋር የአስተምሮ ልዩነት ስላላት ማለት ነው።
ዞሮ ዞሮ
ምን አልከኝ አንበሳዬ?
እኛ ማመን ያለብን አንደኛ መጽሐፍ ቅዱስን ነው ብዬ አምናለሁ።
ለአንተ ይሰማሃል፣ እኛ ግን የእሱ ድምፅ ምንም አይሰማንም።
የሆነ የተወሰነ ትንሽ እንትን ቢልም ችግር የለውም። እኔ እየተሰማኝ ነው። ምናልባት record ም ስለምናደርገው group ላይ ሲለቀቅ እንደገና እንሰማዋለን። ያልሰማችሁ ልጆች ወንድማችን ቀጥል። በአንተ አምላክ።
እኛንም እናንተንም የሚመራው መጽሐፍ ቅዱስ ነው አይደለም? ከመጽሐፍ ቅዱስ ውጪ
መጽሐፍ ቅዱስ ብቻ ግን አይደለም እኛን የሚመራው አንተን እንጂ ማለት ነው። ከመጽሐፍ ቅዱስ ውጭ የሚባል ፕሮቴስታንታዊ እንጂ ክርስቲያናዊ ትምህርት የለም ወንድሜ።
ስለዚህ በምንድን ነው የምትመሩት? እኮ ከመጽሐፍ ቅዱስ ውጪ ምንድን ነው የሚመራችሁ እናንተ?
ምን አልከኝ?
ከመጽሐፍ ቅዱስ ውጪ በምንድን ነው የምትመሩት?
ማለት ከመጽሐፍ ቅዱስ ቤተ ክርስቲያን ከመጽሐፍ ቅዱስ በላይ authority ያላት። መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን እንጂ ቤተ ክርስቲያን ከመጽሐፍ ቅዱስ አልተገኘችም። ቤተ ክርስቲያን የእግዚአብሔርን ቃል ከምታስተላልፍበት መንገዶች ውስጥ ዋነኛ አንዱ እንጂ መጽሐፍ ቅዱስ ብቸኛው አይደለም።
ምናልባት ግን ከመጽሐፍ ቅዱስ ውጪ ፍጹም ትክክል እንዳልሆነ እኮ ከመጽሐፍ ቅዱስ ውጪ ምንም ነገር እንዳንከተል እኮ መጽሐፍ ቅዱስ ይነግረናል።
ምን አልከኝ ወንድሜ? በፍጹም አይነግረንም። አንድም ቦታ አይነግረንም። በጌታ ስም እሱ የፕሮቴስታንትና የማርቲን ሉተር አስተሳሰብ ነው። የቱ ጋር ነው የሚናገረው ከመጽሐፍ ቅዱስ ውጪ እንደዚህ እንደዚህ የሚለው?
ስለዚህ ማንም ተነስቶ የሆነ ነገር ቢጽፍ ታምናላችሁ ማለት ነው አይደለ? ምናልባት ይሄ ግብጽ ሀገር እንደተጻፈው
በፍጹም ቤተ ክርስቲያን ከጻፈች እናምናለን። ምክንያቱም ስማኝ፣ ቤተ ክርስቲያን ከጻፈች እናምናለን።
ሰው እኮ ነው የሚጽፈው ቤተክርስቲያን ውስጥ ያለው
ምክንያቱም መጽሐፍ ቅዱስ ቆየኝ፣ ስማኝ እንዴ መጽሐፍ ቅዱስንም ሰው ነው የጻፈው ወንድሜ።
ቤተክርስቲያን ውስጥ ያለው ሰው ነው አይደለም?
ቆይ አድምጠኝ፣ ስማኝ፣ አድምጠኝ፣ አድምጠኝ።
እነሱ ግን በእግዚአብሔር መንፈስ ተመርተው ነው የተጻፉት።
መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እባክህን እያደመጥከኝ
Normally እዚህ ቤተክርስቲያን እንዳሉት አባቶች አይደለም አይደል? እኮ እኔንም አዳምጠኛ።
እያደመጥከኝ ወንድሜ።
ምናልባት የሚዲያው ባለቤት አንተ ስለሆንክ የሚዲያው ባለቤት አንተ ስለሆንክ ልትይዘኝ አይገባም
እሺ እኔ እያደመጥኩ ነው። አይ በፍጹም ምንም አሁን ከዚህ ጋር የሚያያዝ ምንም ነገር የለም። የኛውን ነገር አታንሰው።
እኮ።
ከዚህ ጋር የሚገናኝ ምንም ነገር የለም።
ስለዚህ አዳምጠኛ እኮ block ስላረከኝ እኮ block ስላረከኝ ነው።
በስርዓት እየተነጋገርን ነው። ስለዚህ ሀሳብን ግለጽ። እሺ፣ እየሰማሁ ነው። በፍጹም block አላረኩም። እየሰማሁ ነው ወንድሜ።
ነገ ተነስቶ አንድ ቄስ የሆነ ነገር ቢጽፍ ትከተሉታላችሁ ማለት ነው ወይ ነው እያልኩ ያለሁት። ምክንያቱም ከመጽሐፍ ቅዱስ ውጪ በቤተክርስቲያን ስለምትመሩ ማለት ነው። ለምሳሌ ይሄ ሲኖዶሱ አንድ መጽሐፍ ጽፎ ቢሰጣችሁ ፍጹም እሱን የመከተል chance አላችሁ ማለት ነው።
እሺ ጠየቅከኝ ልመልስ።
አዎ።
እሺ መልካም። አንድ ቄስ ቢጽፍ በቤተ ክርስቲያን ካልተመሰከረለት አንቀበለው። ምክንያቱም አንድ ቄስ የቤተ ክርስቲያን አባት እንጂ ቤተ ክርስቲያን አይደለም። ቤተ ክርስቲያን ስትናገር ግን እናምናታለን። ምክንያቱም መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤተ ክርስቲያንን የእውነት ሁሉ አምድና መሰረት ይላታል። መጽሐፍ ቅዱስንም እውነት እንደሆነ የምታምነው በቤተ ክርስቲያን ምክንያት ብቻና ብቻ ነው። የማቴዎስን ወንጌል ማቴዎስ እንደጻፈው አንድም ማስረጃ አትሰጠኝም። አንተ ማቴዎስን ማቴዎስ እንደጻፈው ማስረጃ ስጠኝ ብለህ አንድም የምታመጣው ነገር የለም። ብቸኛ ማስረጃው ቤተ ክርስቲያን ናት። ቤተ ክርስቲያን ናት መጽሐፍ ቅዱስን ራሱ አስተላልፋ ዛሬ ላይ አድርሳ የሰጠች፣ ይሄኛው ነገር የጻፈው ይሄኛው ነገር የጻፈው ያለችው ማለት ነው። ስለዚህ የመጽሐፍ ቅዱስ ምስካሪዋ ራሱ ቤተ ክርስቲያን ናት። ከቤተ ክርስቲያን ነው ለምእመናን መጽሐፍ ቅዱሱ ራሱ የተሰጠው። ስለዚህ ቤተ ክርስቲያን ስትናገር መጽሐፍ ቅዱስ የእውነት ሁሉ አምድና መሰረት፣ የክርስቶስ ኢየሱስ ሙሽራ፣ የኢየሱስ ክርስቶስ አካል ስለሚላት ቤተ ክርስቲያን የክርስቶስ ኢየሱስ አካል ስትናገር እናደምጣታለን።
Yes.
እግዚአብሔርም በቤተ ክርስቲያን በኩል ስለሚሰራ።
አንድ ጥያቄ ልጠይቅህ። ዘመድ አለኝ ጎጃም ዘመድ አለኝ እና አንድ ቤተክርስቲያን ውስጥ ድግምት ይደገማል፣ ደብተራ ታምናለህ?
እሺ ጠይቀኝ። እሺ
ይሄንን እኔ በአይኔ ያየሁትን ማለት ነው። እና
አሁን አንተ የምታወራውን አንተን ስለማላምን አላምንበትም።
ለተለያዩ
ምን ትለኛለህ? ቤተ ክርስቲያኔም ስለማታስተምር ፈጽሞ ሐሰት ነው እላለሁኝ። እንደዚህ አይነት ነገር ካየ ሄደህ ልታስተምራቸው ይገባል። የእኛ ቅድስት ቤተ ክርስቲያን መምህራንም ሄደው ያስተምሯቸዋል።
እኔ ለምን ዋሻለሁ አባ? ማለት ጥያቄው እንደሚደብር አይ ነው፣ ግን ያየሁትን ነገር ነው።
ለምን እንደምትዋሸኝ እኔ ለምን ዋሻለሁ የሚለው ወንድሜ እዚህ ጋር አሁን የየዋህነት አጠያየቅ ምንም እንትን አይደለም። እኔ ለምን ዋሻለሁ ምንም እዚህ ጋር ለምታወራው ነገር ማስረጃ አይሆንም።
አይደለም።
ማንና ነው እማትዋሸኝ? የት አውቃለሁ? እኔ ለምን ዋሻለሁ?
እሺ ይቅርታ፣ ማለት ያየሁትን ነገር ነበር ልጠይቅህ የነበረው።
ምን መሰለ እንዲህ አይነት እንትኖች ይሄ ማለት ከይቅርታ ጋር ማለት ነው። እኔ ሀሳቡን ለመግለጽ ነው። መንደርኛ አስተሳሰቦች ይባላሉ። በማስረጃ የማይደገፉ ቤተ ክርስቲያናዊ ጥያቄ ያልሆኑ መንደርኛ ጥያቄዎች ይባላሉ። እነዚህ አይነት ጥያቄዎች መልስ ምናምን ሊሰጥባቸው አያስፈልግምም አይገባም። ምክንያቱም ቤተ ክርስቲያናችን ጥንቁልናን ፈጽሞ እያደመጥከኝ ፈጽሞ ታወግዛለች፣ ትከለክላለች።
እሺ ከምናየው ነገር ልጠይቅህ። እኔም አንተም
ስለዚህ ምንም እሺ መልካም ማስረጃ ማቅረብ ከምትችልበት ነገር ብቻ አስረዳኝ።
እሺ ተውኩት ተውኩት። ከምናየው ነገር ልጠይቅህ። ከምናየው እሺ እሺ
እሺ ማስረጃ ማቅረብ ከምትችለው ከምናየው ሳይሆን አንተ ያየውን እኔ ላላይ እችላለሁ።
እኮ
እሺ መልካም ጠይቀኝ።
አይ ምናልባት አብዛኛው ሰው የሚያየውን እዚህ ውስጥ የሚከታተልን ሰው በጠቅላላ ያየዋል ብዬ የማስበውን አንድ ጥያቄ ልጠይቅህ።
እሱም ማስረጃ አይሆንም። እሺ ጠይቀኝ።
No
ለማንኛውም ጠይቀኝ ጠይቀኝ።
ግልጽ ስለሚሆንላችሁ ነው። እሺ በ21 ማርያም ትከበራለች አይደለም?
እሺ ጠይቀኝ። በትክክል
I think በ16 ደግሞ አንድ መልአክ ይከበራል አይደለ?
በትክክል። ስህተት። ለማንኛውም ሀሳብን ግለጽና የሆነ ነገር አወራኝ።
እኮ አይ እንድታግዘኝ እኮ ነው አባ። I think በ18 በ16 በጣም ድምቅ የሚል በዓል አለ።
እሺ በ16 የሆነ
ስለማላውቀው ነው ይቅርታ።
ድምቅ የሚል እየፈለክ ነው። እሺ በ12 ምናልባት ቅዱስ ሚካኤል፣ በ19 የቅዱስ ገብርኤል አለ።
Yes. ኢየሱስ በስድስት እንደሆነ እናውቃለን። እኔ አውቃለሁ ኢየሱስ በስድስት እንደሆነ።
እሺ በትክክል እኔም አውቃለሁ።
ሚካኤል ሲከበር እንደዚህ አዲስ አበባ ትንቀጠቀጣለች። ማርያምም ስትከበር በ21
በፍጹም አትንቀጠቀጥም። ያው ቃል አጋኖችን አትጠቀምና ቀጥታ ጥያቄውን ብቻ አቅርብ።
ስም ችግር የለውም። በቃ ህዝቡ ወጥቶ በስነ ስርዓት ያከብራል።
እሺ፣ በትክክል
አዎ ሚካኤልም ሲከበር normally ራጉኤል ራሱ በቀደም ተከብሯል እና መንገድ ዝግ ነበረ። በጣም ጥቅልቅልቅ።
እህ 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 እህ።
ለክርስቶስ ሲሆን ቦታ የሌላችሁ ለምንድን ነው? ለምንድን ነው ክርስቶስ የደበዘዘባችሁ? ለምን አልታያላችሁ ክርስቶስ?
እሺ መልካም።
በስድስት የትኛው መንገድ ነው የሚዘጋው?
እሺ እሺ
ማንስ ነው ወጥቶ የሚያከብረው?
እሺ
የምር ያውቁታል ወይ? እዚህ እኔ ብዙ ሰዎች ይሰሙናል።
እሺ
ወደ 35 ሰው ይሰማናል። እናንተን 35ቶቹን ለምንድን ነው ክርስቶስ የተሸፈነባችሁ?
እሺ
ክርስቶስ አይደለም የፈጠራችሁ ማለት እያንዳንዱን ነገር ምንጭ እኮ ክርስቶስ ነው።
እሺ እሺ መልሳችንን ትጠብቅ። አሁን ሌላ ወደ ስሜታዊ የሆንክ ስለሆነ እኔ ልመልስ።
አይ
ጥያቄ ጠይቀሃል። ጥያቄን ሰምተናል።
ስሜታዊ መሆን ሳይሆን እኔ የክርስቶስ ቅናት አለብኝ።
ጥያቄን ሰምተናል። እሺ እሺ፣ መልካም መልካም ነው የክርስቶስ ቅናት።
የክርስቶስ ቅናት አለብኝ።
አሁን መልሱን ልመልስ ጥያቄ ስለጠየቀኝ።
ይቻላል ይቻላል።
እሺ መልካም። በመጀመሪያ በቅድስት ቤተክርስቲያናችን እነዚህ የመታሰቢያ ዕለታት ናቸው። በስድስት ስሙ ኢየሱስ ተባለ እንጂ መታሰቢያው የኢየሱስ ክርስቶስ ግዝረት ነው። የኢየሱስ ክርስቶስ ግዝረት የሚታሰብበት ነው። በ29 የተወለደ ከ7 ቀን በኋላ በሰባተኛው ቀን የግዝረት መታሰቢያ ዕለት አለ። በስድስት ማለት ነው፣ በቀን ስድስት። ስለዚህ ዕለቱ ኢየሱስ ተብሎ ታስቦ ይውላል። ያን ያህል የማይደምቀው ወይንም እንደ ትልቅ ክብረ በዓል የማይከበረው ከግዝረት ጋር የተያዘ ከኢየሱስ ክርስቶስ ግዝረት ጋር የተያዘ ሰፊ ትምህርት ስለሌለ ነው። የኢየሱስ ክርስቶስ በዓል ግን በስድስት ብቻ አይደለም የሚታሰበው። የኢየሱስ ክርስቶስ በዓል በ29 ገና የሚባለው እኮ ሙሉ ኢትዮጵያ አይደለም ኦርቶዶክስ ያልሆነ ፕሮቴስታንት እንኳን እየበላ የሚያሳልፈው በዓል የኢየሱስ ክርስቶስ እንጂ የሆነ መልአክ አይደለም።
በአመት አንዴ ያው በአመት አንዴ።
ቆየኝ ቆየኝ፣ አድምጠኝ ቆየኝ። ሁሉም በዓመት አንዴ፣ ቅዱስ ገብርኤልም በ19 በዓመት አንድ ጊዜ ነው የሚነግሰው። በየወሩ የሚነግስ ንግስ የለም አባቴ። ቆይ አድምጠኝ። በኢየሱስ ክርስቶስ በ27 መድኃኔ ዓለም ተብሎ ይከበራል። የዓለም ሁሉ መድኃኒት ተብሎ ማለት ነው። በዚህ ዕለትም በዓለም ሁሉ ደረጃ ይህ ዕለት ይከበራል። እንዲሁም ደግሞ በ28 አማኑኤል ተብሎ ይከበራል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅለት 2 ወር ሙሉ በጾም ታልፎ አንድ ሳምንት ሁሉ ሙሉ በእጅግ ታላቅ ጾምና ስግደት ታልፎ የኢየሱስ ክርስቶስ ስቅለት ይታሰባል። በእንዲህ አይነት መልኩ የሚታሰብ ምንም አይነት ቅዱስ የለም። ከየትኛውም ቅዱስ በላይ ነው የኢየሱስ ክርስቶስ ዓመታዊ ክብረ በዓል የሚከበረው። አንተ ለምንድን ነው የተጋረደብህ? አንተ ለምንድን ነው የተሸፈነብህ? የኢየሱስ ክርስቶስ በዓል ለምንድን ነው ያልታየ? የቅዱሳን ብቻ ለምን ታየ? ክርስቶስ ኢየሱስን የሸፈነብህ ያሳወረህ ነገር አንተ ራስህ ምንድን ነው? ለእኛ በፍጹም ኢየሱስ ክርስቶስ በቅዱሳን አልተሸፈነም፣ በፍጹም አልተጋረደም። አንተ ቅድም እንደዘረዘርከው የድንግል ማርያም ዕለት በ21 ዓመታዊ ክብረ በዓል ሲከበር በአንድ ስፍራ ላይ ነው የሚከበረው። እኛም ሁላችን በልባችን አስበናት እንውላለን። ገና የኢየሱስ ክርስቶስ ልደት ሲከበር በዓለም አቀፍ ደረጃ ነው። ትንሣኤ የኢየሱስ ክርስቶስ ትንሣኤ ሲከበር በዓለም አቀፍ ደረጃ ነው። የኢየሱስ ክርስቶስ ጥምቀት እንደ ጥምቀት የሚከበር የአንድ ቅዱስ በዓል አለ። እንደ ስቅለት የሚከበር የአንድ ቅዱስ በዓል አለ። እንደ ጌታ ልደት የሚከበር የአንድ ቅዱስ በዓል አለ። እንደ ጌታ ጥምቀት፣ እንደ ጌታ ትንሣኤ የሚከበር የአንድ ቅዱስ በዓል አለ። ይሄ ሁሉ አንተ የተጋረደብህ አንተ ራሱ በምን ምክንያት ነው ብዬ እኔ እንደዚህ እጠይቅሃለሁ። እኔ አሁን መልሱን አውቀዋለሁኝ። እኔ ከአንተ መልስ አልጠብቅም በነገራችን ላይ። እና ለማንኛውም በአጭሩ መልሴ ምንድን ነው? በስድስት የሚታሰበው ኢየሱስ የሚባለው የኢየሱስ ክርስቶስ የግዝረት መታሰቢያ ዕለት ነው። ዝም ብለህ እንደው ስሙን ብቻ ይዘህ ይኸው እንደዚህ ተብሎ በደንብ በደማቅ አይከበርም እንደዚህ እንደዚህ ያልክ ለክስ መቅረብ የለብህም። የኢየሱስ ግዝረት መታሰቢያ ዕለት ስለሆነ ከኢየሱስ ግዝረት ጋር ደግሞ የተያያዘ ሰፊ ትምህርት በቤተ ክርስቲያናችን ፈጽሞ የለም። መድኃኔ ዓለም ሲከበር ግን የዓለም ሁሉ መድኃኒትነቱ በእጅጉ በሰፊው በምልአት ስለምንማረው በሰፊው ይከበራል። የኢየሱስ ክርስቶስ ልደት ለሁላችንም ለክርስቲያኖች ታላቅ ስለሆነ በሰፊው ይከበራል።
እሺ
የኢየሱስ ክርስቶስ ትንሣኤ ለእኛ ለክርስቲያኖች ሁሉ ታላቅ ነገር ስለሆነ ብዙ ትምህርት ስላለው በድምቀት ይከበራል። በዚህ ምክንያት ነው ወንድሜ።
እሺ፣ ስለሰማኝ ስለመለስክልኝ በጣም ነው የማመሰግነው። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ ሁላችሁንም ማለት ነው።
እሺ
ጌታ ኢየሱስ አብዝቶ ይባርካችሁ።
እሺ፣ መልካም። እኛም እጅግ በጣም እንወዳለን።
ደህና አደሩልኝ።
እሺ፣ መልካም አዳር። እኛም እጅግ በጣም እንወዳሃለን። ሰላም እደርልን ወንድማችን። እግዚአብሔር አምላክ ያክብርልን። ምናልባት ሌሎች የምታወሩ ካላችሁ ሜዳውን ልስጣችሁ። እኔ ግን ያው ቢበቃኝ ደስ ይለኛል። ከዚህ በላይ መቆየት አልችልም።